የጣናው መብረቅ ብርጌድ ባህር ዳር በሚገኘው በላይ ዘለቀ አውሮፕላን ማረፊያ ላይ አንቶኖቭ አውሮፕላን በዲሽቃ በመምታት ከጥቅም ውጭ አድርጓል ተባለ። የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር ፈንድቃ ከተማንም ተቆጣጥሯል። በጎንደር ዩኒቨርሲቲ መምህራን ማመጻቸው ተሰምቷል። አገዛዙ ከኦሮሚያ ተፈናቅለውና ቤታቸው ከተቃጠለባቸው አማራዎች ላይ የቤት ግብር መጠየቁም ተሰምቷል። የደርግ እጣ ፈንታ ሊገጥመን ነው ሲሉ የአገዛዙ ከፍተኛ አመራሮች ተናገሩ። ሰላም ጤና ይስጥልን ውድ የኤንቢሲ አማራ Daily News ቤተሰቦች፣ እነሆ የዕለተ ረቡዕ የነሐሴ 7 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe፣ like እና share እንዲሁም comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ አንቶኖቭ አውሮፕላኑን መቶ መጣሉ ተሰማ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ ተወርዋሪ ኮማንዶ ባህር ዳር በሚገኘው በላይ ዘለቀ አውሮፕላን ማረፊያ ላይ አንቶኖቭ አውሮፕላን በዲሽቃ በመምታት ከጥቅም ውጭ አድርጓል። ትናንት ማክሰኞ ነሐሴ 6 2017 ዓ.ም ከረፋዱ 5 ሰዓት ከ40 ላይ በተደረገ ልዩ ኦፕሬሽን የአረመኔው አገዛዝ ሰራዊት እና የሎጂስቲክ ማመላለሻ አንቶኖቭ አውሮፕላን በዲሽቃ በመምታት ከጥቅም ውጭ ሆኗል ነው የተባለው። በርካታ የእሳት አደጋ መኪኖች ከከተማ ወደ አየር መንገዱ በመግባት ለመታደግ ሙከራ ቢያደርጉም ሳይሳካላቸው ቀርቷል ተብሏል። በተመሳሳይ የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር በጠላት ላይ እርምጃ ወስዶ ፈንድቃ ከተማን ተቆጣጥሯል። የበረሃው መብረቅ የጃዊ መተከል አራተኛ ክፍለ ጦር ከሌሊቱ ጀምሮ ባደረገው ላስጨራሽ ተጋድሎ የጃዊ ፈንድቃ ከተማን መቆጣጠር ችሏል። ከአንድ ሳምንት በፊት ፈንድቃን ከተማን ሙሉ በሙሉ ተቆጣጥሮት የነበረው አይበገሬው የመብረቁ ቋያ ፋኖ ለከተማው ደህንነት ሲል ለቆ መውጣቱም ይታወቃል። አሁን ከአንድ ሳምንት በኋላ አስደናቂ ኦፕሬሽን በመስራት ሙሉ በሙሉ ከተማውን መቆጣጠር ተችሏል ነው የተባለው። የአረመኔው አገዛዝ ወንበር አስጠባቂ ሰራዊት አንድ ስናይፐርና መገናኛ ሬዲዮ በመያዝ ሁለት የአገዛዙን ሰራዊት በመግደል ፓዊ ወረዳ መንደር 12 ከተባለ ቦታ የወጣ ሲሆን ይህንን ታሪክ ሰሪ ጀግና ለመያዝ በሶስት አቅጣጫ የተንቀሳቀሰው የአረመኔው አገዛዝ ሰራዊት ሲሜዳ ከተባለ ቦታ ላይ በተናዳፊ ተርቦቹ አባይ መተክል ብርጌድ አባላት በአስገራሚ ፍጥነት ቦታ በመያዝ ታምር በሚመስል ኦፕሬሽን የመጣውን የጠላት ኃይል ረፍርፎታል ተብሏል። በዚህም አውደ ውጊያ በርካታ የጠላት ኃይል የተደመሰሰ ሲሆን በርካቶችን ቁስለኛ ማድረግም ችሏል። በዚህ 15 ሰዓታትን በፈጀ ትንቅንቅ የክፍለ ጦር ወታደር አዛዥ በ50 አለቃ ተገኘ ደጀን፣ ምክትል ወታደር አዛዥ ሻለቃ ጌጤ፣ በዘመቻ መምሪያ ኃላፊ አርበኛ ቻሌ መንግስት፣ በምክትል ዘመቻ መምሪያ መቶ አለቃ ሳሙኤል አታላይ የተመራው የጃዊ መተከል አራተኛ ክፍለ ጦር ጥምር ጦር በርካታ የአረመኔውን የጠላት ኃይል በመደምሰስ እንዲሁም ቁስለኛ በማድረግ የጃዊ ፈንድቃ ከተማን ተቆጣጥሯል። በሌላ በኩል የአማራ ፋኖ በጎጃም ዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ በሁለት ግንባር ባደረገው ማጥቃት በርካታ ቁጥር ያለውን የአረመኔው አገዛዝ ደምስሷል። በዚህ ግንባር የእጅ በእጅ ውጊያ የተደረገ ሲሆን በርካታ ክላሽንኮቭ መሳሪያዎችም ተማርከዋል ነው የተባለው። የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቦቅላ አባይ ብርጌድ፣ የደጃዝማች ተድላ ጓሉ ብርጌድ እንዲሁም የራሱ የፈጠራ ውጤት በሆነው የዘሪሁን 13 ምድብ የአረመኔውን ሰራዊት አፈር ድሜ አስገብቶታል ነው የተባለው። ነበልባሎቹ የቅጥረኛውን ኃይል እጅና እግሩን እየቆራረጡ በሆስፒታሉ አስተኝተውታል የተባለ ሲሆን በዚህ ከፍተኛ ትንቅንቅ በተደረገበት ውጊያ ክንደ ነበልባሎቹ በሚገርም መናበብ የአረመኔውን አገዛዝ ሰራዊት የተደመሰሱት ሲሆን የአድማ ብተና አመራሩ ጀርባውን ተመትቶ ለሕክምና ደብረ ማርቆስ ሆስፒታል ገብቷል ተብሏል። ይህ ውጊያ የተደረገው የቦቅላ መገንጠያ ላይ ሲሆን ከ25 በላይ የጠላት ኃይል ሲደመሰስ ከ14 በላይ ቁስለኛ ሆኗል። ውጊያው የቦቅላ አባይ ብርጌድ ጦር አዛዥና በተድላጓሉ ብርጌድ ዘመቻ መምሪያ ኃላፊ ተመርቷል ተብሏል። በሌላ ዜና በዚህ ውጊያ መሃል ሁለት የአገዛዙ አሽከር የነበሩ የፖሊስ አባላት ተድላጓሉ ብርጌድን ተቀላቅለዋል። በአፋጎ በተደረጉ ውጊያዎች መርጦ ለማርያም ላይ 48 የተደመሰሰ፣ 18 ከባድና ቀላል ቁስለኛ፣ የቦቅላ መገንጠያ ላይ 31 የተደመሰሰ፣ 14 ቁስለኛ፣ ጃዊ ፈንድቃ ላይ 24 የተደመሰሰ፣ 11 ቁስለኛ በማድረግ በአረመኔው አገዛዝ ሰራዊት ላይ ከባድና ሰብአዊ ቁሳዊ ኪሳራ ደርሷል ነው የተባለው። በጎንደር ዩኒቨርሲቲ መምህራን ማመጻቸው ተሰምቷል። በጎንደር ዩኒቨርሲቲ ለስልጠና የገቡ መምህራን ማመጻቸው የተሰማ ሲሆን ሰልጣኝ መምህራን ስልጠናቸውን በማቋረጥ ቀጥታ ወደ ፕሬዝዳንት ጽሕፈት ቤት በማምራት ተቃውሟቸውን ማሰማታቸውን ለማረጋገጥ የተቻለ ሲሆን የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ቢሮአቸው በመምህራን በመከበቡ ተደናግጠው መከላከያ መጥራታቸውን የዓይን እማኞች ገልጸዋል። ስልጠናቸውን አቋርጠው የወጡ መምህራን መነሻ ምክንያታቸው ራበን የሚል እንደሆነም ነው የታወቀው። ከትምህርት ሚኒስቴር በተሰጠ አቅጣጫ ሙሉ የዩኒቨርሲቲ መምህራን የአቅም ግንባታ ስልጠና በሚል የተጠሩ ቢሆንም የስልጠናው ዋና ዓላማ ስልጠና በሚመስል እረፍት ላይ ያለውን መምህር ሌላ ነገር እንዳያስቡ ዘመናዊ እስራት ነው የሚሉ ተሰብሳቢዎችም እንዳሉ ነው የተነገረው። ስልጠናው ከተጀመረ 7 ቀናት ያለፉት ቢሆንም መምህራን ግን እየራብን አንቀጥልም በሚል ስልጠናውን እንዳቋረጡ ነው የተነገረው።
ተቃጥሎ ጥለነው ለመጣነው ቤታችን ለመሬቱ ብቻ ስልክ እየተደወለ ከ10 እስከ 15 ሺህ ብር ግብር ክፈሉ እየተባለ ነው ሲሉ ከኦሮሚያ ክልል ተፈናቅለው በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች ገለጹ። ቅሬታውን ያቀረቡት በአማራ ክልል በመተከል፣ በጃራ፣ በሰሜን ሸዋ በመጠለያ ጣቢያዎችና ከማህበረሰብ ጋር ተቀላቅለው የሚገኙ ከኦሮሚያ ክልል የምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ኬረሙ፣ ጊድን አያና፣ ሃንገር ጉትን፣ አጋምሳ ወረዳዎች የተፈናቀሉ ዜጎች ናቸው። ከኦሮሚያ ክልል ምስራቅ ወለጋ ዞን ኬረሙ ወረዳ በ2015 ዓ.ም ህዳር ወር ተፈናቅለው በቻግኒ ከተማ ከማህበረሰቡ ጋር ተቀላቅለው የሚገኙትና ስማቸው ቢጠቀስ የከፋ ችግር እንደሚገጥማቸው በመግለጽ በሚስጥር እንዲያዝ የጠየቁት ግለሰብ ቀድሞ ይኖሩበት በነበረው ኬረሙ ወረዳ 250 ካሬ ሜትር ላይ ያረፈ መኖሪያ ቤታቸውን ተቃጥሎ ባዶ መሬቱ ባለበት በአሁኑ ሰዓት የአካባቢው ባለስልጣናት ስልክ በመደወል ግብር ክፈሉ፣ ካልከፈልህ ግን ወደ መሬት ባንክ ልናስገባ ነው መባላቸውን ተናግረዋል። እኚሁ ግለሰብ አክለውም ከ2015 ዓ.ም ህዳር ወር ጀምሮ በአማራ ክልል የእርዳታ ቀለብ እየተሰፈረላቸው እንደሚኖሩ ገልጸው ለተቃጠለው ንብረቴ ካሳ ሲገባኝ ባለስልጣናቱ የ3 ዓመት የቤት ግብር ነው ብለው ከ10 ሺህ ብር በላይ መጠየቃቸው አግባብ አይደለም ብለዋል። እኛ ነገ ከነገ ወዲያ ሰላም ሰፍኖ ወደ ትውልድ ቀያችን እንሄዳለን ብለን በችግር እዚህ ብንኖርም ባልኖርንበት ቀዬ ለፈረሰው ቤታችን ግብር ክፈሉ አለዚያ ንብረታችሁ ይወረሳል ማለት እንደ ሀገር ተስፋ አስቆራጭ ውሳኔ ነው ብለዋል። ሌላው በተመሳሳይ ምክንያት ስሙን እንዳይጠቀስ የጠየቁትና በአሁኑ ሰዓት በአማራ ክልል ሰሜን ወሎ ዞን በጃራ መጠለያ ጣቢያ የሚገኙት የምስራቅ ወለጋ ኬረሙ ተፈናቃይ ቅሬታቸውን በተመሳሳይ አቅርበዋል። በ2015 ዓ.ም ቤታችን ተቃጥሎ ነፍሳችንን ለማዳን ነው ከኖርንበት አካባቢ ጥለን ወደ አማራ ክልል የመጣ ነው ያሉት ተፈናቃዩ እዛ አብረውን ተፈናቅለው የነበሩና ወደዚህ ያልመጡ ጎረቤቶቻችን ተመልሰው ገብተው ግብር ክፈሉ ተብሎ እንደከፈሉ ተናግረዋል። እነሱ እዛው ስለኖሩ ቢከፍሉ ችግር የለውም። እኛ ግን በመጠለያ ጣቢያ በእርዳታ ነው የምንኖረው። ለምን እንከፍላለን? ምናልባት ሀገር ተረጋግቶ ተመልሰን ገብተን መሸጥ መለወጥ ብንችል ብለን እሺ እንክፈል ስንል ተፈናቅለን ከመጣንበት ጊዜ ጀምሮ የሚቆጠርና እስከ መቀጫው ድረስ ታስቦ ከ10 እስከ 15 ሺህ ብር ነው ክፈሉ የተባልነውም ሲሉ አክለዋል። የኔን ስናገር የ3 ዓመት ግብር ከነመቀጫው 12830 ብር ነው የከፈልኩት የሚሉት ተፈናቃዩ መሬት ብቻ ነው ያለው፣ ይህንን ካልከፈልኩ መሬቱ እስከ መስከረም ድረስ መሬት ባንክ ይገባል ተብያለሁ ሲሉም አክለው ተናግረዋል። የተፈናቃዮችን ቅሬታ ለማቅረብ ለኬረሙ ወረዳ አስተዳዳሪ እና ለወረዳው ገቢዎች ጽሕፈት ቤት ምክትል ኃላፊ በእጅ ስልካቸው ላይ ብንደውልም ስልካቸው ባለመነሳቱ ምክንያት ምላሻቸውን ማካተት አልተቻለም ሲል ቲክቫህ ኢትዮጵያ ዘግቧል። የደርግ ዕጣ ፈንታ ሊገጥመን ነው ሲሉ ያገዛዙ ከፍተኛ አመራሮች ተናገሩ። አመራሩ ይህንን የተናገሩት ከየእዞቹ ከተውጣጡ ወታደራዊ አዛዦች ጋር ሰሞኑን ባደረጉት የግምገማ መድረክ ላይ ነው። በዚህ ግምገማ መድረክ ላይ የአገዛዙ በትግራይ ጦርነት ከደረሰበት ኪሳራ ባልተናነሰ መልኩ በአማራ ክልሉ ጦርነትም ከባድ ኪሳራ እንደደረሰበትና አገዛዙ አለኝ የሚለው ጦር የፋኖ እንቅስቃሴ ሊያስቆመው ስላለመቻሉ በሰፊው ተጠቅሷል። በተጨማሪም የአሜሪካ መንግስት በብልጽግና ቡድን እምነት ስላጣበት ስለ ግብጽና ኤርትራ እንዲሁም ተካሂዷል ብለው ስለሚያስቡት የፋኖና ህወሓት ጥምረት ጉዳይ በሰፊው ተወያይቷል ነው የተባለው። በመድረኩ ላይ የሰራዊቱ መካከለኛ አመራሮች የአገዛዙን ሰዎች ጆሮ ጭው የሚያደርግ ጥያቄ ስለማንሳታቸውና ከእነዚህ ጥያቄዎች መካከልም ስንት ወታደር ሲገደል ነው እንደ ገዢ ፓርቲ ስህተታችሁን ዞራችሁ የምታዩት የሚልና ለኢሬቻ በዓል ማክበሪያ ባህር ለማግኘት ነው ወይ ከኤርትራ ጋር የምንገጥመው የሚሉ ጥያቄዎች እንደተነሱም ተሰምቷል። መንግስት ዘላቂ የሆነ መፍትሄ እንዲሰጠን እንፈልጋለን ሲሉ በጎንደር ቀበሮ ሜዳ ተጠልለው የሚገኙ ተፈናቃዮች ጠየቁ። ከ2000 በላይ የሚሆኑ ተፈናቃዮች በሰሜኑ ጦርነት ምክንያት ከትግራይ ክልል ተፈናቅለው በቀበሮ ሜዳ መኖር ከጀመሩ 5 ዓመታት እንደሆናቸው ተነግሯል። ለአማራ ክልል መንግስት ከተቻለ የምንሰፍርበት ቦታ ይሰጠን አሊያም ደግሞ ማቋቋሚያ ተሰጥቶን ወደ ተለያዩ ቦታዎች ሄደን የምንሰራበት መላ ይፈጠርልን ብለን ብንጠይቅም መልስ ሊሰጠን ፈቃደኛ አይደለም ብለዋል። ጥናት ተደርጎ 97% የሚሆኑ ሰዎች ሌላ ቦታ ተሰጥቷቸው መስፈር እንደሚፈልጉ ቢናገሩም ተግባራዊ የተደረገ ነገር ግን የለም ይላሉ ተፈናቃዮች። አሁንም የምንኖርበት መጠለያ እየፈራረሰ በመሆኑ ቀጣይ ማን ይሰራልናል የሚለው ስጋት ውስጥ እንድንገባ አድርጎናል ሲሉ ይናገራሉ። በመጠለያ ጣቢያው ስለኛ የሚያስረዳና ተጠያቂ ነው የሚባል በመንግስት በኩል የተመደበ ሰው የለም የሚሉት ተፈናቃዮች በግላቸው ሊረዱን የሚፈልጉ ሰዎች ቢኖሩም ፈቃደኛ ሆኖ የሚቀበላቸውን አላገኙም ብለዋል። ከዚህ ቀደም በቂ የሆነ ድጋፍ ባለመኖሩ ሴቶች ወደ አልተፈለገ የወሲብ ንግድ መሰማራታቸውንና ህጻናቱም ለከፋ ችግር መጋለጣቸውን ነግረውናል። አሁንም የተሻለ ነገር ባለመኖሩ ህጻናቱም ይሁኑ ሴቶቹ በዚህ ሁኔታ መቀጠላቸውን ከተፈናቃዮቹ ተሰምቷል።
የኤርትራው መንግስት ቃል አቀባይ የማነ ገብረ መስቀል የኢትዮጵያው ብልጽግና ፓርቲ ደጋፊዎችና ተሳዳቢዎች በኤርትራ ላይ በየቀኑ የስድብ ማት በማውረድና የስም ማጥፋት ዘመቻ በማካሄድ ተጠምደዋል በማለት ወቅሰዋል። ኤርትራ የኢትዮጵያን ልማት ስታስተጓጉል ቆይታለች የሚል የስም ማጥፋት እየቀረበባት እንደሆነ የጠቀሱት የማነ፣ ሆኖም ኤርትራ የቀጠናው አገራት እድገትና ብልጽግና ቢያስመዘግቡ ለቀጠናው ሕዝቦች ተጠቃሚ ይሆናል የሚል እምነት እንዳላት ገልጸዋል። የማነ አክለውም የዜሮ ድምር ስሌት የኤርትራ የቀጠናዊ ፖሊሲ የልማት ስሌት አካል እንዳልሆነም ጠቅሷል። ድብቅ ዓላማን ለማራመድ ሲባል እነዚህን መሰረታዊ ሀቆች በሐሰት ትርክት ማጥፋት አይቻልም በማለት የማነ መልእክታቸውን ተናግረዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።